ሰላም ውድ የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሁሌ ከጎኔ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ላበረታታችሁኝ ቅን ቤተሰቦች ከልብ አመሰግናለሁ። አሁንም like፣ share፣ comment ማድረግ አትርሱ። ዛሬ የማቀርብላችሁ ምግብህና መጠጥህ ይላል። ምግብህና መጠጥህ፣ ምግብና መጠጥ ዙሪያ ያሉ መሰረታዊ መመሪያዎች። ምግቦችና መጠጦች በተመለከተ ያለው መሰረታዊ መመሪያ የሰው ልጅን በጤናው፣ በስነ ምግባሩ፣ በሃይማኖቱ ላይ ጉዳት የማያስከትሉ የሆኑ በክልክልነታቸው ለብቻ የተነጠሉ የተጠቀሱት ነገሮች ሲቀሩ ሌሎቹ ሁሉ የተፈቀዱ መሆናቸውን የሚናገር ነው። አላህ ሱብሓነሁ ወተዓላ እርም ካደረጋቸው ነገሮች በስተቀር በምድር ላይ ያሉ ነገሮች ሁሉ ለሰው ልጆች የፈጠረላቸው መሆኑን አላህ በሰው ልጅ ላይ ከዋለለት ውለታ እንደሆነ ተናግሯል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እርሱ ያ በምድር ላይ ያለውን ሁሉ ለእናንተ የፈጠረ ነው። ሱረቱል አልበቀራ 29 ላይ። ውድ ቤተሰቦቼ ሁሌ ከጎኔ ሆናችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። ሀላል ወይም የተፈቀደ ሀላል ምግብ በኢስላም ከፍተኛ ቦታ ይሰጠዋል። ዱዓ ተቀባይነት እንዲገኘው፣ ገንዘብና ቤተሰብ የተባረከ እንዲሆን ሀላል መመገብ የግድ ነው። የተፈቀደን ነገር መመገብ አለባችሁ ማለት ነው። ሀላል ምግብ በሚለው ቃል የተፈለገው ትርጓሜ የተፈቀደ፣ በተፈቀደ መንገድ የተዘጋጀ፣ በሌሎች መብት ላይ ድንበርን ሳይታለፍ ግፍ ሳይፈጸም የተገኘና በንጹህ ገንዘብ የተዘጋጀ ምግብ ለማለት ነው ይላል። እሺ ውድ ቤተሰቦቼ ስለምትከታተሉ ከልብ አመሰግናለሁ። Like፣ comment፣ share፣ subscribe ማድረገውን አይርሱ እላለሁኝ። አዝዕርቶችና ፍራፍሬዎች እንደ አስካሪ መጠጥ ወይም አደንዛዥ እጽ አይነት አካልና ጤንነት ላይ አደጋ የሚያደርሱ ወይም አእምሮን የሚሸፍኑና የሚያስቱ ካልሆኑ በስተቀር ከበረሃና ከጫካ ዛፎች ስሮችና በተፈጥሮ የበቀሉ እንዲሁም ሰዎች የሚዘሯቸው ተክሎች ሁሉም በአይነታቸው ሊበሉ የሚፈቀዱ ናቸው። አስካሪ መጠጥ ግን አይፈቀድም። አስካሪ መጠጥ ወይም አደንዛዥ እጽ ግን ለአደጋና ለአእምሮ መመረዝ ስበብ ስለሆነ እርምና ክልክል ናቸው። እንዳትጠጡ ማለት ነው። አስካሪ የሆነን ነገር። አስካሪ መጠጥና አልኮል ማንኛውም አእምሮን የጋረደ ወይም ከእርሱ ተቀላቅሎ ያሸነፈው ወይም ሸፍኖት ተጽዕኖ ያሳደረበት ነገር በሙሉ ሐምር ወይም አስካሪ መጠጥ ይባላል። አእምሮን ሊያስት የሚችል ነገር ሁሉ አስካሪ መጠጥ ይባላል ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማንኛውም አስካሪ ነገር እርም ነው፣ ማንኛውም ሐምር ደግሞ ሐራም ነው። ሙስሊም ዘግበውታል። አስካሪ መጠጥ እንደ ወይን፣ የተምር እሸት፣ በለስና ዘቢብ ባሉ ፍራፍሬዎች አሊያም እንደ ስንዴ፣ ገብስ፣ በቆሎ ወይም ሩዝ ባሉ አዝርዕቶች ወይም እንደ ማር ባሉ ጣፋጭ ነገሮች የተሰራ ቢሆንም ፍርዱ አንድ አይነት ነው። ማንኛውም አእምሮን የጋረደ ወይም አእምሮን ሊያስት የሚችል ነገር ክልክል ነው፣ አይፈቀድም መጠጣትም ሆነ መብላት። በጤና ላይ እክል የሚያደርስ ነገር ሁሉ በሃይማኖት አይፈቀድም። በየትኛውም ስም ቢጠራም በየትኛውም መንገድ ቢዘጋጅም ኸምር ወይም አስካሪ መጠጥ ነው። ከጭማቂ ጋር ወይም ከጣፋጮችና ቸኮሌቶች ጋር ተቀላቅሎ የተዘጋጀ ቢሆንም እንኳን ሐራም ነው። አስካሪ መጠጥ እስከሆነ ድረስ ማለት ነው። አይፈቀድም፣ ክልክል ነው። ስለዚህ እንዳትጠጡ ማለት ነው። አእምሮን መጠበቅ ይህ ታላቅ ሃይማኖት በቅርቢቱም ሆነ በወዲያኛው ዓለም በአኼራ የባሮቹን ጥቅም በማረጋገጥና በማስጠበቅ ላይ ትኩረት የሰጠ ሃይማኖት ነው። ከነዚህም ጥቅሞች መካከል እጅግ አንገብጋቢውና አስፈላጊ ለሆኑ አምስት ነገሮች ልዩ እንክብካቤ ጥበቃ አድርጎላቸዋል። እነሱም ሃይማኖት፣ ነፍስ፣ አእምሮ፣ ንብረትና ዘር ናቸው። አእምሮ የኃላፊነት መሰረት ነው። የሰው ልጅ መለኮታዊ ክብርና ምርጫን የተጎናጸፈ አካል ነው።
በመሆኑም ኢስላማዊ ድንጋጌ እርሱን ከሚያበላሽና ከሚያዳክም ማናቸውም ነገር ልዩ እንክብካቤ ጥበቃ አድርጎለታል። አስካሪ መጠጥ ፍርድ። ይህ በመቀጠል በሌላ ጊዜ ይቀርብላችኋል። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ comment ማድረግ አትርሱ። አበረታቱኝ ውድ ቤተሰቦቼ፣ እጅግ ከልብ አመሰግናለሁኝ። ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛ። ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርግልን፣ ሁሉንም በያለበት ሰላም ያደርግልን። መልካም ነገርን የምንሰማ መልካም ነገርን የምናይ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።